እንደምን አረፈዳችሁ የልዑል እግዚአብሔር ቤተሰቦች። በድጋሚ ያው መጣሁኝ። ያው የስነ ምግባር ትምህርት እንግዲህ ከላይ ከገለጽናቸው ባሻገር ስንና ምግባር የሚል ከሁለት ጥምር ቃል ክርስቲያናዊ የሚል አለ፣ ስነ ምግባር ስን አለ። እነዚህን እናያቸው። ያው እንግዲህ ስን ማለት መልካም፣ ውብ፣ ያማረ፣ የተዋበ፣ መልካም ጌጥ፣ ሽልማት፣ ፍጥረት፣ አዝርት፣ አትክልት ማለት ነው። ሰነየ አማረ ከሚል የግስ ስርወ ቃል የተገኘ ነው ማለት ነው። የግስ ስርወ ቃል የተገኘ ማለት ነው። ስንን በተመለከተ ማለት ነው። ግብር ደግሞ የስነ ምግባር ስንል ምግባር የምንለውን የምናወጣ ገብረ ሰራ። ገብረ ማለት ግዕዝ ነው፣ ግስ ነው፣ ሰራ ማለት ነው። ገብረ ማለት ሰራ ይሆናል፣ ፈጠረ ይሆናል፣ አደረገ ይሆናል፣ አደረገ ይሆናል። ስለዚህ እነዚህ የሁለቱ ጣምራ ነው። ይሄ ስነ ምግባር ማለት ስነ ምግባር ማለት ስን መልክ ደምግባት በሚሆን ጊዜ ስኖ ለያዕቆብ ዘአፍቀረ፣ የያዕቆብን ደምግባት ወደደ። እስመ ፈተወ ንጉሥ ስንእኪ፣ ንጉሥ ክርስቶስ ደምግባትሽን ወዷልና ብሎ ቅዱስ ዳዊትም በመዝሙር 44 ቁጥር 11 ላይ ተናግሮታል ማለት ነው። ቁጥር 2 ላይ በመዝሙር 44 ቁጥር 2 ስትመለከቱ ይሴኒ ላህዩ ደምግባቱ ያምራል ብሎም ተናግሮትለታል። ሰናይት ለሰናያን ተፈጥረት፣ መልካሟ ለመልካሞች ተፈጠረች ሲል ሲራክ ተናግሮታል ማለት ነው። ቅዱስ ያሬድም ድጓ በሚባለው መጽሐፉ ወስኑሰ ለያዕቆብ ዘይቤ፣ የያዕቆብ ደምግባት ውበት ቅዱስ ያሬድ የተናገረው የያዕቆብን ደምግባትና ውበት። አሁን ደምግባትና ውበት ሲባል አሁን እንደምንለው እንደሚገባን በሰው ሰውኛው ስናስበው መልክ፣ ቁመና፣ የዓይን ሽፋሽፍት፣ አፍንጫ፣ ፊት፣ ገጸ ስጋ ወይም የስጋችን አጠቃላይ ቁመናውን ሊመስለን ይችላል። እንደዚህ አይደለም። ቅድስት ቤተክርስቲያን የምትለካው ደምግባትም በዚህ አይደለም። እግዚአብሔርም ደምግባትን የሚለካው በዚህ አይደለም። እንደዚያማ ቢሆን ኑሮ መልከ መልካሞች ናቸው እኮ እሳት ለኩሰው የሚያቃጥሉት። አጋንንትም እኮ ከመላእክት የተለየ መልክ የላቸውም። እንደ ብርሃን የብርሃን ልብስ ያላቸው ነበሩ እኮ። በመልክ አይደለም የሚለካው። ሰው ሁሉ በመልኩ አይደለም የሚለካው፣ በመልኩ አይደለም፣ በስራው። መልክ ማለት መልካም ስራ ነው። መልክ ብላ የምትጠራው ቤተክርስቲያን እግዚአብሔርም መልክ ብሎ የሚገልጠው ስነ ምግባር ነው። መልካም ስራ ነው። መልካምነት፣ ደግነት ነው። ደግነትን ማለት ነው። ስለዚህ ስን እንዲህ ነው። በሁለተኛ ደረጃ ስን ቅድም እንዳልነው ልንመጣበት ነው። መልካምነት፣ ደግነት፣ በጎነት ይሆናል። ስነ ምግባሩ ይላል ጥሩ ስራው ሲል ነው። ሲራክ 6:15 ላይ ብትመለከቱ ታገኙ። ስእነ ግዙ ለሰብእ ይላል የሰው ደግነቱ ይላል። ቅዱስ ያዕቆብ በምዕራፍ 3 ቁጥር 13 ላይ ሐዋርያው ቅዱስ ያዕቆብ ተናግሮታል። ሰናይ እገሪሆሙ ለእለ ዜነዉ ሰናየ ዜና፣ መልካሙን የምስራች ወንጌል የሚያወሩ የሚያስተምሩ፣ እሱን ለማስተማር እግሮቻቸው ከምስራቅ እስከ ምዕራብ፣ ከምስራቅ ኢትዮጵያ እስከ ምዕራብ ኢትዮጵያ፣ ከሰሜን ኢትዮጵያ እስከ ደቡብ ኢትዮጵያ ወንጌልን ለማስተማር፣ ለመቀደስ፣ ለማወደስ፣ ለማጥመቅ፣ የሞቱትን ለመፍታት፣ የተወለዱትን ለማጥመቅ የሚሄዱ የክርስቶስን የምስራች ወንጌል ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል የምትለውን ወንጌል የሚያስተምሩ አስርቱ ጥበባትን የሚያስተምሩ አትግደል ጥበብን፣ አታመንዝር ጥበብን፣ እግዚአብሔር አምላክህን አምልክ የምትል ጥበብን ወዘተርፈ እነዚህን አስርቱን ጥበባት የሚያስተምሩ ይላል። መልካሙን የምስራች ወንጌል የሚያወሩ እግሮቻቸው ያማሩ ናቸው ሲል ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 10 ቁጥር 15 ላይ ተገልጧል ማለት ነው። ተገልጧል። ስለዚህ ሁላችንም ለመልካም ከተጠቀምነው የተፈጠርንበትን ዓላማ ካወቅን ለመልካም ነው የተፈጠርነው። ለመልካም ነው የተፈጠርነው። እነዚህ ደግሞ ከዚህ ከኛ በተቃራኒ ከምስራቅ እስከ ምዕራብ ክፉ ለመስራት የሚሰሩት ያው ቅድም እንደገለጥነው ተቃራኒው ናቸው። ተቃራኒው ናቸው ማለት ነው። መማርም መልካምነት ነው። ይህን ስነ ምግባር ጠንቅቆ ለማወቅ ተግቶ መማር፣ ተግቶ ማዳመጥ፣ ሳይሰለቹ ማዳመጥ እኮ መልካምነት ነው። ይሄ መልካምነት ነው። መልካምነት ነው። ለምሳሌ አሁን ይህን ቃል በሰማን ቁጥር ውስጣችን ደስ ይለዋል። ከብረት የበለጠ እንጠነክራለን። ከብረት የበለጠ እንጠነክራለን ስንል በብረት በስለት አንቆረጥም ማለት አይደለም። ዓላማችን ግን አንቀይርም። ይህ ስነ ምግባር በተግባር ኑረውታል፣ እያሳዩን ነው። በቅርቡ በዶዶላ የተደረገውን፣ በኢትዮጵያ ምድር በተለያዩ አቅጣጫዎች በተለያዩ ዘመናት የተፈጸሙትን፣ በዓለም ላይ ያሉትን እንዲሁ ለማህበራችን መነሻ የሆኑ የሊቢያ ሰማዕታትን ስንመለከት እኮ ከብረት እንጠነክራለን ስንል ይህ ስጋችን ያን ብረት መክቶ ስጋ ያስቀረዋል ማለት ሳይሆን ዓላማችን አንቀይርም። ለተፈጠርንለት ዓላማ ለመልካም ስራ ተግተን እንሞታለን። ሕይወታችን ልክ ገዳማውያን አባቶች በፈቃዳቸው እየጾሙ እየጸለዩ ድንጋይ ተንተርሰው ጤዛ ልሰው ቅጠል ጎርሰው ስጋዬን ለአራዊት ነፍሴን ደግሞ ለገነት እንደሚሉት ሁሉ እኛ ደግሞ እንዲህ ሲመጣብን አይ ሃይማኖቴን ክጄ ማንነቴን ጥዬ ከዚህ የረከሰ ስነ ምግባር የሰው ሕሊና ሊሸከመው የማይችለውን ሰውን ገሎ የመጎተት ስራ ከምሰራ እኔ ብጠፋ ይሻለኛል ብለን እንጠነክራለን። እነዚህ ነገሮች ሲገቡ ይህ መልካም ስራ ማለት ይሄ ነው። ማርያምስ ሐሬት መክፈልተ ሰናይ ዘኢያሀይድዋ። ማርያምስ ይላል ቅዱስ ጌታችን ኢየሱስ ክርስቶስ ቅዱስ አምላካችን በወንጌል ሲያስተምር የታዘበውን ወይም ደግሞ ያየውን ነገር ለኛ እንትን ሲል ማርያም የአልዓዛር እህት የማርታ እህት ነበረችና እሱ በሚያስተምርበት ጊዜ ማርታ ለሚበሉት ለሚጠጡት ቁርስ ወይም ደግሞ አሁን ምሳ ምግብ ልታዘጋጅ ተፍ ተፍ ትል ነበር። ከሽንኩርቱ፣ ከስቶቡ፣ ከሱቁ፣ ከዘይቱ እያለች ከእንጀራው እያለች እነሱን ለማስተናገድ ትለፋ ተፍ ተፍ ትል ነበር። ማርያም ደግሞ በአንጻሩ ማርያም ደግሞ እህት አልዓዛር ማለት ነው፣ የማርታ እህት፣ በአንጻሩ ደግሞ እሷ ቁጭ ብላ ጌታችን የሚናገረውን ትምህርት ታስተምር ነበር። በኋላ ጌታችን ምን አለ? ማርያምስ ሐሬት መክፈልተ ሰናይ ዘኢያሀይድዋ፣ ማርያምስ የማይቀሟትን በጎ እድል መረጠች ሲል በቅዱስ ሉቃስ ወንጌል ምዕራፍ 10 ቁጥር 38 ይመስለኛል ተናግሯል፣ ተገልጦታል። በእርግጥ ሊያስተምር ለመጣ አባት እንግድነት ተፍ ተፍ ማለቱ እንግዳ መቀበሉ ክፉ ሆኖ አይደለም። ግን ከዚያ የበለጠ ስነ ምግባር ወይም ወንጌል መማሩ መልካም እንደሆነ ሲያስረዳ ነው እንግዲህ ጌታችን እንደዛ ያለው ማለት ነው። ስለዚህ እንደዛ ነው። ሌላው ስን ፍጥረት ይሆናል፣ አዝርት ይሆናል፣ አትክልት ይሆናል። አራዊትን፣ አዝርትን፣ አትክልትን፣ አራዊትን ሊገልጥልን ይችላል። ቅድም ባልነው መልኩ ማለት ነው። ስን ማለት ምንድን ነው ብለናል? ስን ማለት ያው ያን እንዳልነው ማለት ነው። ቅድም እንደገለጽ ነው። ስን ማለት መልካም፣ ውብ፣ ያማረ፣ የተዋበ፣ መልካም ጌጥ፣ ሽልማት፣ ፍጥረት፣ አዝርት፣ አትክልት ይሆናል አይደል ያልነው። አትክልትና አዝርትን ፍጥረትን ሲገልጥልን ደግሞ እንዲህ ይላል፣ ወስነ ገዳምኒ ሀቤ ሀሎ፣ የምድረ በዳ አራዊት ሁሉ በእኔ ዘንድ ናቸው ሲል በመዝሙር 49 ይመስለኛል፣ ቁጥሩን እንጃ አልሳሳት፣ እዛ አካባቢ ቅዱስ ዳዊት ይናገራል። እሳት፣ አይቃል፣ ስነ ገዳም፣ እሳት የምድረ በዳውን አበቦች ሁሉ እየገለጠ ስን ደም ግባት ውበት እንደሆኑ ይገልጽልናል። ወልድ እሁየ ወረደ ውስተ ገነት ከመ ይርአይ ስነ ጽጌያት፣ ልጅ ወንድሜ ወደ ተክል ቦታ ወረደ የአበቦችን ውብ ውበት ያይ ዘንድ ብሎ መኃልየ መኃልይ ዘሰሎሞን ቅዱስ ያ የተቀደሰው ጥበበኛው ንጉሥ ሰሎሞንም ገልጾታል። ቅዱስ ያሬድም ይሄን አመስጥሮ ተናግሮታል ማለት ነው። ወለምድርኒ አሰርገዋ በስነ ጽጌያት፣ ምድርንም በጎ መዓዛ ባላቸው አበቦች ሸለማት። ቅዱስ ያሬድ ነው እነዚህን ሁሉ ከሶሎሞን እያወጣ የተናገራቸው። ሰናይ ለርኢ ወለበሊ፣ ለማየት ያስጎመጃል ለመብላትም ያስጎመጃል ሲል ተናግሮታል። ሌላው ስን በረከት ድልብ ይሆናል። ድልብ በረከት ይሆናል። ውስተ እደዊሆሙ ሀለወት ሰናይቶሙ፣ እነሆ ሀብታቸው በእጃቸው ውስጥ አይደለምን ሲል ኢዮብ በምዕራፍ 21 ቁጥር 16 ላይ ተናግሮታል ማለት ነው። ስለዚህ አሁን ስን የሚለውና ምግባር የሚለውን ጥምረት ነው እየተረጎምን ያለ ነው። በዚያው አጋጣሚ ያው ይሄን አያይዘን ነው የሚገጥመንን ነገር የምንተነትነው። ስለዚህ ሌላው ስን መብለጥ መበላለጥ ይሆናል። ብእሲት እንተ ትሴኒ እምብእሲት፣ ወንድ ሁሉ ሚስት ያገባል፣ ነገር ግን ከሴት የምትሻል ሴት አለች። ቅድም እንዳልኩት ቀጥታ በደም ግባትና በዚህ በስጋዊ ቁመና እንዳትወስዱት። ይቺ ከሴት ሁሉ የምትሻል ሴት ደከመህን፣ ራብህን፣ ጠማህን የምትል ሳራን የምትወክል ባጭሩ እንደነ ኤልሳቤጥ እንደነ ሳራ ያለች ለማለት ተፈልጎ ነው እንጂ ሌላ አይደለም። ያችን ነው ጠቢቡ ሰሎሞን ደህና ሚስት ለባሏ ዘውድ ናት ያላትን እንጂ በቁመና በስጋዊ ቁመና አይደለም። ዘይሴንወነ ያቀድም አስትዮ፣ የሚበልጠውን የወይን ጠጅ አስቀድሞ ያጠጣል። የዮሐንስ ወንጌል ምዕራፍ 2 ቁጥር 9 ላይ ጌታችን የታደመበት ስራ ማለት ነው። ስለዚህ ስን የሚሉት ነገሮች አሁን እንዳልነው ወደ 5 የሚያክሉ ዋና ዋና ነገሮች አሉ። ስን መልክ ይሆናል። ስን ውብ ያማረ ይሆናል። ስን መልካምነት፣ ደግነት ይሆናል። ስን ለፍጥረትን፣ አዝርትን፣ አራዊትን ያመለክታል። ስን በረከትን፣ ድልብን ያመለክታል። ስን መብለጥን፣ መበላለጥን ያመለክታል። አሁን ደግሞ ገብረ ሰራ ያለ ሲሆን ያለውን ደግሞ እንየው። ገብር ሰራ ምግባረ ሰናይ መልካም ስራ፣ ስነ ምግባር ውብ ስራ፣ ሰዱሰ ዕለተ ትገብር ግብረከ፣ 6 ቀን ስራህን ስራ። ዘሌዋውያን ምዕራፍ 23 ላይ መመልከት ነው። ስለዚህ እዚህ እነዚህ ገብር የሚለው ገብር ገቢር ግብር በከመ አዘዝኩከ ገቢረ ግበር በከመ አዘዝኩከ እንዳዘዝኩ ስራ። መጽሐፈ ዮዲት ምዕራፍ 2 ቁጥር 13። ገብር ደግሞ አደረገ ይሆናል፣ ሰራ ይሆናል ብለን በስራ መልኩ እነዚህን አይተናል። ገብር ደግሞ ገብረ አደረገ ሲሆን ደግሞ ገብረ ወይነ እምፍሬሁ ከፍሬው ወይን አደረገ። መጽሐፈ ኩፋሌ ምዕራፍ 7 ቁጥር 1። ገበርተ አመፃ አመፃን የሚያደርጉ የዘመኑ ሰዎች ተገበሩ ጽድቀ ጽድቅን አድርጉ የሚል ትርጉም አለው ማለት ነው። ሌላው ገብረ ፈጠረ ይሆናል። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እስከ ምስክሩ ነው የምነግራችሁ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድር ፈጠረ። ዘፍጥረት 1:1 ላይ ተቀመጠ። ዘገብረ ሰማየ ወምድረ ሰማይና ምድር የፈጠረ ይላል ቅዱስ ዳዊትም ደግሞ ያን ሲያጸነው በመዝሙር 123 ሰማይና ምድር የፈጠረ ይላል። ገብር መፍጠር ሲሆን ወገብሮ እግዚአብሔር ለሰብእ መሬተ ምድር፣ እግዚአብሔር ሰውን ከመሬት አፈር አበጀው ፈጠረው። ዘፍጥረት 2:7። ስለዚህ እንዲህ ይሆናል ማለት። ሌላው ገብር አገልጋይ ሲሆን እዚህ ላይ ገብረ ሚካኤል፣ ገብረ ሥላሴ፣ ገብረ ሐዋርያ፣ ገብረ ማርያም፣ ገብረ ወልደ ምንድን ነው ገብረ ጊዮርጊስ ወዘተርፈ የሚባለው አገልጋይ ሲሆን ማለት ነው። ገብረ የሚለው ለአገልጋይነት ሙያ ሲሰጥ ታዲያ ዝም ብሎ መጽሐፍ እንደ ዝም ብሎ እንደዚህ እኮ እንደ አምባሻ ዳቦ እኮ አይደለም። ዝም ብሎ አይደለም፣ ዝም ብሎ የሚቆረጥ አይደለም። ጥበብ ያስፈልገዋል። በተለይ ጸሎት፣ እምነት ያስፈልገዋል። መጻሕፍትን ተርጉሞ ተንትኖ ለማስረዳት አባቶቻችን እንዲህ አድርገው የጻፉልን እኮ እምነታቸውም ጥንካሬውም እግዚአብሔርም ስላልተለያቸው እንደኛ አይደሉም እነሱ። ስለዚህ ገብር አገልጋይ ሲሆን ደግሞ ገብር ከመ እግዚኡ አገልጋይ እንደ ጌታው መሆን ይበቃዋል። ተማሪ ደግሞ እንደ መምህሩ መሆን ይበቃዋል የሚል መጽሐፍም አለ። ኤርምያስም አገልጋይ እንደ ጌታው ብሎ በትንቢተ ኤርምያስ ምዕራፍ 2 ቁጥር 14 ላይ ተገልጧል ማለት ነው። ገብር አገልጋይ ሲሆን ቦኑ ውእቱ ገብር በእውነት እርሱ አገልጋይ ነው ብሎ ያስጠይቃል። ለጥያቄ ተገበሩ ጽድቀ ጽድቅን አድርጉ ኢይብለክሙ አጋይስት አግብርቴ አላ አዕርክቴ አገልጋዮች አልላችሁም ወዳጆች ብያችኋለሁ። ዮሐንስ ወንጌል ምዕራፍ 15 ቁጥር 15። ነሥአ አርአያ ገብር ከመ ኪነ ይቤዙ እኛን ያድን ዘንድ የአገልጋይን ሥጋ ተዋሃደ። እኛን ያድን ዘንድ ዘመን የማይቆጠርለት አምላክ ሱባኤ ተነገረለት፣ ዘመን ተቆጠረለት። የአንዲት ብላቴና ገሊላዊት ሕፃን ድንግል ማርያም የ15 ዓመት ብላቴና አቀፈችው። የእኛን ሥጋ የሚራበውን የሚጠማውን ደካማውን ሥጋ ለበሰ። ለዚህ ነው ሰዎቹ ለምሳሌ በአሕዛብ ወገን ስትሄዱ በመምህር ሙሌ የንጽጽር group ስትገቡ የሚሞት አምላክ ሎቱ ስብሐት እንዴት ነው ፈጣሪ ሊሆን የሚችለው? መጀመሪያ ልክ ብለውታል እኮ ጥንትም ቅድም እንዳልነው በተሰቀለ ጊዜ እስኪ አንተ ሆይ አምላክ ነኝ የምትለው ሆይ ንጉሥ ነኝ የምትለው ሆይ እስኪ ራስህን አድን ብለው እኮ ጠይቀውታል። ግን እግዚአብሔር ፍጹም አምላክ ፍጹም ሰው ነው። እንደ ሰውነቱ በስጋው ታመመ፣ ቆሰለ፣ ተራበ፣ ተጠማ፣ ተንከራተተ፣ ተሰደደ። እንደ አምላክነቱ የዕውራን ዓይን አበራ። ከደረቅ ፊት ላይ አፍንጫ ሰርቶ በምራቁ ዓይን ሰርቶ አበራላቸው። 4 ቀን ምድር የሞተውን ሬሳ አልዓዛርን ሳይነካ በእጁ በቃሉ ብቻ አዘዘው። እንደ አምላክነቱ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነሳ። ውሃውን ወደ ወይን ቀየረው እንደ አምላክነቱ። ስለዚህ እንደ ሰውም እንደ አምላክም እየሰራ ነው ያለፈው። ስለዚህ ነሥአ አርአያ ገብር የሚሉት የእኛን ስጋ የአገልጋይን ስጋ ተዋሃደ ወይም ደግሞ ገንዘብ አደረገ የምንለው፣ ተሰቀለ የምንለው በስጋው ነው። ሞተ የምንለው በስጋው ነው። ተገረፈ የምንለው በስጋው ነው። በአምላክነቱ ደግሞ ሙታንን አስነሳቸው፣ ድውያንን ፈወሳቸው፣ የተራቡትን ከሁለት ዓሣና ከሁለት እንጀራ ከአምስት እንጀራ 50,000 ሰውን መገበ። ዛሬ 9 እንጀራ ይዞ ሁለት ሰው የሚመግብ አይገኝም እንኳን እንደዛ። ስለዚህ እነዚህን ሙያዎች በጥንቃቄ መመርመር ነው። በአጠቃላይ ስነ ምግባር የሚሉት ገብር የሚለው ሰራ ይሆናል፣ ገብር የሚለው አደረገ ይሆናል፣ ገብር የሚለው ፈጠረ ይሆናል፣ ገብረ የሚለው ማለቴ ነው። ገብረ የሚለው ሰራ ይሆናል፣ ገብረ የሚለው አደረገ ይሆናል፣ ገብረ የሚለው ፈጠረ ይሆናል፣ ገብረ የሚለው አገልጋይ ይሆናል። አጠቃላይ እነዚህ ስነ ምግባር ተብለው የሚጠሩት ሁሉ ለዛ እንትን ናቸው። ስለዚህ ቅዱስ ጳውሎስም ሲተረጉም በፊልጵስዩስ ከመ ኪያነ ይቤዙ እግዚእ ኮነ ገብረ፣ እኛን ያድን ዘንድ ጌታ አገልጋይ ሆነ ሲል ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 7 የተናገረውን ቅዱስ ያሬድ በዜማ አንቆርቁሮ ይናገረዋል። ከመይቤዙ ኪሃነ ከመይቤዙ እግዚእ ኮነ ገብረ፣ እኛን ያድን ዘንድ ጌታ አገልጋይ ሆነ ብሎ ይናገረዋል ማለት። ስለዚህ ስነ ምግባር የሚሉት ጥምር ቃሎች ከነዚህ አሁን ከላይ ከዘረዘርናቸው የተገኙ ናቸው ማለት ነው። የተገኙ ናቸው። ስለዚህ ስነ ምግባር ምንድነው? የመሪዎች ስብስብ፣ ሕጎችን፣ ያስተሳሰብ መንገድና የአንድ አካል ተግባር እንዲሁም ልዕልናዊ በሆነ መንገድ አንድን ድርጊት ለማድረግ የሚኖረን ምክንያት ethics ነው መሰል በዘመኑ ቋንቋ የምትሉት ስነ ምግባር ይባላል ማለት ነው። ባጭሩ ሰው ስለ ሰው የሚያስበው፣ ሰው በሰው ላይ የሚናገረው፣ ሰው በሰው ላይ የሚያደርገው፣ እነዚህ ሶስት ጉዳዮች በስነ ምግባር ወይም በ ethics ስር ይመደባሉ። ከዚህ ላይ የማይታለፈው ነገር የሌብነት ማለት ይቅርታ፣ ከዚህ ላይ ሳይጠቀስ የሚታለፈው ነገር የሌለበት ነጥብ ethics ወይም በሰው ስራ ላይ ethics ወይም ስነ ምግባር ብለን የምንጠራው በሰው ስራ ላይ ያተኩራል። ለአዳም ነው የተሰጠው ብለናል። አሁንም የሚያተኩርባቸው ዋና ዋና ነገሮች በሰው ስራ ላይ ነው። በሰው ስራ ላይ ያተኩራል ሲባል ማንኛውንም ሰው የሚመለከት፣ ሰውን የሚመለከት ማንኛውም ከሰው የሚመጣና ለሰው የሚፈጸም ስራ ሁሉ በስነ ምግባር ስር ይመደባል ማለት ግን አይደለም። ይህን የምንልበት ምክንያት ፖለቲካን እንጂ ያው ስነ ምግባርን፣ ኢኮኖሚን እንጂ ስነ ምግባርን የማይመለከቱ ስነ ጽሁፍን እንጂ ስነ ምግባርን የማይመለከቱ ስራዎች በብዛት ስላሉ ሁሉም ሰው እነዛን ቅድም ባልነው መልኩ ማለት ነው ይገልጻሉ ማለት አይደለም። ስነ ምግባር ሰውን የሚመለከቱ ስራዎችን የሚያወሳ ቢሆንም እነዚህ ስራዎች ከምግባርና ጠባይ ጋር የተያያዙ መሆን አለባቸው ማለት ነው። በጎና ክፉ ብለን ልንለያቸው እንችላለን ወይም ደግሞ ይገባል። በጎና መልካም ክፉ ስራ ብለን እንለያቸዋለን። በስነ ምግባር ውስጥ በሰው ጠባይ ስራ ላይ በጎና ክፉ በማለት ፍርድ መስጠት መቻል አለበት። ይህ ስነ ምግባር ወይም ethics የምንለው በሰው ስራ ላይ የሚያተኩር እንደመሆኑ መጠን የህብረተሰቡ መኖር ያስፈልጋል። ሰው ሳይኖር ስለ ስርቆት፣ ስለ ግድያ፣ ስለ መዋሸትና ስለመሳሰሉት ጸያፍ ስራዎች መናገር አይቻልም። የሚሰርቅ ሰው የሌለ ሌባ ሊሆን አይችልም። የተሰረቀው ሰው ሳይኖር ተሰረቀ ሊባልም አይቻልም። ለመስረቅ ያው ለመስረቅም ሰው መኖር ያስፈልጋል። ወይም ክፉ መልካም ስራም ብለን የምንላቸው እነዚህ ሁለት ነገሮች በሰው ዘንድ ያሉ ናቸው ማለት ነው። ያሉ ናቸው። ስለዚህ እነዚህን ነው አሁን አንዱን በግራ የሚቀመጠውን category ወደ ግራ፣ በቀኝ የሚቀመጠውን category ወደ ቀኝ እያደረግን እንቀጥልበታለን ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይኑር። ጥያቄ፣ አስተያየት ምናልባት ያው በዚህ በሚላክበት እንትን ላይ እንትን ባይልም በአንድ admin መሰረት የጥያቄያችሁን ጥያቄ የጫራችሁን ወይ የጫረባችሁን ነገሮች መጠየቅ ትችላላችሁ። በዚህ በማህበሩ በሚላከው ትምህርት በሚላክበት ላይ ግን ከላካችሁ ይሸፋፈንና የሚላከውና የማይላከው ትምህርት ይጠፋባችኋል። ስለዚህ ማዳመጥ ትቸገራላችሁ። በውስጥ መስመር ጥያቄ ያለው ሰው በአባታችሁ በውስጥ መስመር ጥያቄያችሁን መላክ ትችላላችሁ። ይቀጥላል። እግዚአብሔር ከኛ ጋር ይሁን። ወስብሐት ለእግዚአብሔር።